ከተሰኘው የካህሊል ጅብራን መጽሐፍ ላይ ተገኘ። ትርጉም ደመላሽ ጥላሁን። የተሰቀለው። ዛሬና በየዓመቱ በዛሬዋ ዕለት የሰው ልጅ እልም ካለ እንቅልፍ ተነስቶ በዘመናት ምናባዊ ምስሎች ፊት ቆሞ በእንባ በተሞሉ ዓይኖቹ የናዝሬቱ ኢየሱስ በሚስማር ተቸንክሮ ወደ ተሰቀለበት ወደ ቀራንዮ ተራራ ይመለከታል። ነገር ግን ቀኑ በምሽት ሲተካ የሰው ዘር በሙሉ በየኮረብታውና በየሜዳው ባቆማቸው ጣዖቶች ፊት ተንበርክኮ ይጸልያል። ገሚሱም ወደ ግል ሥራው ይሰማራል። በዛሬው ዕለት የሕዝበ ክርስቲያን ነፍሶች በትዝታ ክንፎች በመንሳፈፍ ወደ ኢየሩሳሌም ይበራሉ። እዛም ተሰብስበው ቆመው ደረታቸውን እየደቁ የሸዋ አክሊል ደፍቶና እጆቹ በሚስማር ተቸንክረው ከሞት ጥላ ስር ወደ ዘላለማዊ ሕይወት ሲመለከት ትኩር ብለው ያዩታል። ነገር ግን የቀኑ ብርሃን በጨለማ መጋረጃ ሲሸፈንና አጭሩ ትዕይንትም ሲያበቃ ሕዝበ ክርስቲያኑ በቡድን በቡድን እየሆኑ ይሄዳሉ። ባላዋቂነት ድሪቶና በስንፍና መሃል ተኝተው ስቅለቱን ይረሱታል። በየዓመቱ በዛሬዋ ዕለት ፈላስፋዎች ከጨለማ ሸለቋቸው፣ አሳቢዎች ከቀዝቃዛ ጠባብ ክፍላቸው፣ ባለቅኔዎች ደግሞ ከምናባዊ ሰላማዊ ዋሻቸው ወጥተው በዛ ጸጥተኛ ተራራ ላይ በቆመው ያ ቅዱስ ሰው ለገዳዮቹ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ሲል ያዳምጡታል። ነገር ግን ብርሃን በጨለማ ተተክቶ ጸጥታ ሲሰፍን ፈላስፎች፣ አሳቢዎችና ባለቅኔዎች ወደ ጠባቡ ጉድጓዳቸው ተመልሰው ነፍሶቻቸውን ከንቱ በሆኑት የመጽሐፍ ገጾች ይደብቃሉ። ለብልጭልጭ ሕይወት ደፋ ቀና የሚሉት ሴቶችም ኃይለኛ አውሎ ነፋስ እንደሚያወዛውዛት አነስተኛ ተክል መስቀሉ ፊት በሐዘን ተሞልታ የቆመችውን ሴት ለማየት ከምቹ መቀመጫቸው በቅልጥፍና ይነሳሉ። አጠገቧ ሲደርሱም ጥልቅ የሐዘን ሲቃና የመረረ ለቅሶ ያዳምጣሉ። ዘመናዊ ስልጣኔ የሚከተሉት ወጣት ወንዶችና ሴቶች በዛሬው ዕለት ለጥቂት ጊዜ ቆም ብለው በሰማይና በምድር መሃል ተሰቅሎ ከእግሮቹ የሚንጠባጠበውን ደም በእንባዎቿ የምትጠርገውን መግደላዊት ማርያምን ይመለከታሉ። በጥልቀት የማያዩት ዓይኖቻቸው በሚያዩት ነገር ሲሰላቹ በፍጥነት ቦታውን ለቀው በመሄድ ደስታ በሚሰጧቸው ነገሮች ላይ ያተኩራሉ። በየዓመቱ በዛሬዋ ዕለት የሰው ልጅ እንደ ጸደይ ወራት ብሩህ ሆኖ ከሚሰቃየው የናዝሬቱ ኢየሱስ ፊት እያነባ ይቆማል። አይ የሰው ልጅ በየዘመናችን ታላላቅ ነገሮችን ያከናወኑ ሰዎችን እያስታወሰ የሚኖር ሐዘንተኛ ነው። የሰው ልጅ ቢገባው ኖሮ በተጎናጸፉት ክብር ተደሳች ይሆን ነበር። የሰው ልጅ የቆሰለ አውሬ ፊት በደስታ ተሞልቶ እንደቆመ ሕፃን ልጅ ነው። የሰው ልጅ ኃይለኛ ጎርፍ፣ የደረቁ የዛፍ ቅርንጫፎችና ሌሎች ያለ ጠንካራ መሠረት የተቀመጡ ነገሮችን ጠራርጎ ወዳልታወቀ ስፍራ ሲወስዳቸው እየተመለከተ በሳቅ የሚንከተከት ፍጡር ነው። የሰው ልጅ የናዝሬቱ ኢየሱስን ከደካሞች ጋር አብሮ የተሰቃየና የተዋረደ አድርጎ ይመለከተዋል። በስቃይ ተሰቅሏል ብሎ ስለሚያምን አዝኗል። የሰው ልጅ ለኢየሱስ ከለቅሶ ከዋይታና ከሐዘን ሌላ ምንም ማቅረብ አልቻለም። የሰው ልጅ ለዘመናት ኢየሱስ ክርስቶስ እንደሱ ደካማ ሥጋዊ ሰብነት አለው ብሎ ያምን ነበር። የናዝሬቱ ኢየሱስ ግን ደካማ አልነበረም፣ ኃያል ነበር። አሁንም ኃያል ነው። ሰዎች ግን የጥንካሬ ትክክለኛ ትርጓሜን መረዳት አልፈለጉም። ኢየሱስ በምድር ሳለ በፍርሃት አልኖረም። የሞተውም እየተሰቃየና እየተማረረ አልነበረም። የኖረው እንደ ታላቅ መሪ ነበር። የተሰቀለውም እንደ ታላቅ ጦረኛ ነበር። የሞተውም ገዳዮቹና አሰቃዮቹን ጭምር ባሸበረ ጀግንነት ነበር። ሞትን በሞቱ ድል የነሳ ጀግና። ኢየሱስ መብረር እንደማትችል ክንፎቿ እንደተሰበሩባት ወፍ አልነበረም። ይልቁንም ሁሉንም የተጣመሙ ክንፎች ሰባብሮ እንደሚጥል ኃይለኛ አውሎ ንፋስ ነበር። አሳዳጆቹንም ሆነ ጠላቶቹን አልፈራም። ገዳዮቹ ፊትም ስቃዩን በግልጽ አላሳየም። ትሑት፣ ደፋርና ጀግና ነበር። ሁሉንም አምባገነኖችና ጨቋኞችን አሸንፈዋል። የሚያመረቅዙ በሽታ አምጪዎችን ቆራርጦ ጥሏል። የክፋትን አንደበት ዘግቷል። የክህደትን እስትንፋስ ጸጥ አሰኝቷል። ኢየሱስ ቤቶችን አፍርሶ በፍርስራሻቸው ላይ ገዳማትን ለመገንባት ከመንፈስ ብርሃን አልመጣም። ጠንካራው ሰው መነኩሴ ወይም ካህን እንዲሆን ሊያሳምነው አልመጣም። ይልቁንስ በሰው ልጆች አጽም ላይ የተገነባው የአምባገነን አገዛዝን ለመጣል ነው የመጣው። በደካሞች መቃብር ላይ የተገነቡትን አስደናቂ ቤተ መንግስቶችን ለማፈራረስና በድሆች አካል ላይ የተገነቡትን ጣዖታት ለማፍረስ ነበር የመጣው። ኢየሱስ የሰው ልጆችን በደሳሳ ጎጆና በወላለቁ ቤቶች መሃል የተገነቡ እጹብ ድንቅ ቤተ ክርስቲያንና ቤተ መቅደሶችን እንዲገነቡ ለማስተማር አልመጣም። የሰው ልጅ ልብን ቤተ መቅደስ ለማድረግ እንጂ ሕሊናቸውንም ካህን ለማድረግ ነበር የመጣው። የናዝሬቱ ኢየሱስ ወደ ምድር የመምጣቱ ምክንያቶች እኚህ ነበሩ። የተሰቀለባቸው ምክንያቶችም እነኚህን ትምህርቶች ለማስተማር ነበር።
የሰው ልጅ ብልህ ቢሆን ኖሮ ዛሬ በጥንካሬ የድል አድራጊነትና የአሸናፊነት ዜማ ያዜም ነበር። ኦ ከቀራንዮ ተራራ በጥልቅ ሐዘን የዘመናትን አሳዛኝ ጉዞ፣ በጨለማ ያሉ ሕዝቦችን ሁካታ የምታስተውል፣ የዘላለማዊነትን ምስጢር የምትረዳ ኢየሱስ ሆይ፣ መስቀል ላይ ሆነህ እንኳን በሺህ ግዛቶች ካሉ 1000 ዙፋኖች ላይ ከተቀመጡ 1000 ንጉሶች የበለጥክ የከበርክ ነህ። በሞት ኃይለኛ ስቃይ ውስጥ ሆነህ እንኳን 1000 ጦርነቶች ከሚዋጉ 1000 የጦር ጀነራሎች የበለጥክ ኃያል ነህ። በሐዘንህ ውስጥም በሐሴት የተሞላህ ነህ። በስቃይህም የሰማይ መላእክት ከሚያነቡት እንባ የበለጠ በዝምታ ኃያልነትን አሳይተሃል። ከገራፊዎች ፊት ከዓለታማ ተራራ የበለጠ ጥንካሬን አሳይተሃል። በጭንቅላትህ ላይ የተደፋው የእሾህ አክሊል ከአንድ የንጉሥ ዘውድ የበለጠ አስደናቂና ልብ የሚማርክ ነው። የተቀደሱ እጆችህ የተቸነከሩባቸው ሚስማሮች ከነገሥታት በትረ መንግሥት የበለጡ የተዋቡ ናቸው። ከእግሮችህ የሚፈሰው ደምም ከአማልክቱ ጌጣጌጥ የበለጠ ያሸበረቀ ነው። ይሁንና በዛሬው ዕለት ለአንተ የሚያዝኑትን እንዴት ማዘን እንዳለባቸው አያውቁምና ይቅር በላቸው። ሞትን በሞት ድል የነሳህና ለሙታንም ሕይወት እንደሰጣቸው አያውቁምና ይቅር በላቸው። ያንተ ኃያልነት አሁንም ድረስ ጠባቂያቸው እንደሆነ አያውቁምና ይቅር በላቸው። እያንዳንዷ ዕለት ያንተ ንብረት መሆኗን አያውቁምና ይቅር በላቸው። ካህሊል ጅብራን በስቅለት ቀን የተጻፈ።